ሰላም ሰላም፣ የተከበረ ሰላምታ በጌታችንና በመድኃኒታችን ለሁላችሁ ይድረስ በማለት ለሙስሊም ወገኖች ደግሞ አሰላም አለይኩም ሀቢቢ፣ አሰላም አለይኩም፣ ኬፈ ሃልኩም፣ ኬፈ ሃልኩም፣ እንዴት ናችሁ በማለት የከበረ ሰላምታዬን ለሁላችሁም አቀርባለሁ። ከዛ በመቀጠል ዛሬ የሚነፋ አምላክም የተነፋች ማርያም የሉንም እንላለን የሚል ፕሮግራም ይዤላችሁ ቀርቤያለሁ። የሚነፋ አምላክ የተነፋች ማርያም የለንም፣ የለንም። እኛ ክርስቲያኖች ማለት ነው። ማብራሪያ ለመስጠት ያህል እኛ ክርስቲያኖች የሚነፋ አምላክም የተነፋችም ማርያም የለንም፣ የሉንም፣ የለንም። ፈጽም ፍጹም ከዘፍጥረት እስከ ራእይ ድረስ ቢሄድ እንደዛ አይነት ቃልም ነገርም በመጽሐፍ ቅዱስ ውስጥ ተገኝቶም አይታወቅም፣ ወደፊትም አይገኝም፣ ሊገኝም አይችልም። ምንድን የሚነፋ አምላክም የተነፋች ማርያምም የሉንም። ይህ እንትን ማያመጣው የለምና ይሄ ቴክኖሎጂው አንድ ያው ዛሬ ያገኘሁትን ላካፍላችሁ ወደ እናንተ መጥቻለሁ። ጥያቄው ለሙስሊም የቀረበ ነው። እንግዲህ አገልጋይ መሰለኝ፣ ይሄ አገልጋይ ሊሆን ይችላል። መቼም ዘመኑ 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 እንስማ። ለማንኛውም ጥያቄውን እንስማ።
በእስልምና ውስጥ ድንግል ማርያምና ኢየሱስ ክርስቶስ ያላቸው ቦታ ምን እንደሆነ ማወቅ እፈልጋለሁ። አለ ቁርአን ላይ ታሪካቸው አለ።
ምን ጥያቄ አለው? በእስልምና ውስጥ ቁርአን ላይ በቁርአን ምዕራፍ ውስጥ ብቸኛ ስሟ የተነሳ ሴት እናታችን መርየም ናት።
እሺ፣
እኛ እናታችን መርየም ቁርአን ምዕራፍ ስሟ የተሰየመላት ብቸኛ ሴት ምዕራፍ
ሌላ ሴት የለም?
ያ ቁርአን ውስጥ ብቻ እንዲያውም እኮ መጽሐፍ አላት። ምን ተብሎ ይጠራል? ሱረቱ መርያም፣ የመርያም ሱራ፣ የማርያም መጽሐፍ ተብሎ ስም የተጻፈ መጽሐፍ ያላት። በመጽሐፍ ቅዱስ ውስጥ አንድም የማርያም መጽሐፍ የለም። በቁርአኑ ውስጥ ግን አይደለም ከሴቶች ሁሉ በቃ በቁርአን የተጠቀሰ ሴት ማን ነው? ማርያም ናት። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እናት ተጠርተዋል? አልተጠሩም። ሌላ የተጠራ ሴት የለም፣ የለም። የሙስሊም ኡማ እናት ተብላ የሚጠሩት ሁሉ በቁርአን አልተጠቀሱም? የለም። እና ታዲያ ማን ናት? ማርያም ናት። ማርያም ማርያም አሕሰነት ፈርጀሃ።
እኮ ነው ታሪኩ።
ሙሉ ታሪክ።
ታሪኩማ በጣም በሰፊው ነው ያለው። እንግዲህ በእስልምና ውስጥ የንጽህና ተምሳሌት ተብሎ የሚጠቀሱ አራት ሴቶች አሉ። የመጀመሪያዋ እናታችን መርየም ናት። መርየም ቢንት ዕምራን التي أحصنت فرجها ያላት።
መርየም ቢንት ኢምራን التي أحصنت فرجها፣ أحصنت فرجها አለ አላህ። ጉዴ! የአገሬ ሰው ምን ይመስላችኋል? መሬም መሬማ ቢንት ኢምራን التي أحصنت فرجها ተብላ የተጠቀሰች እሷ ናት። ምንድን ነው أحصنت فرجها? ዛሬ የምንመረምረው እሱ ነው። የት እናገኘዋለን? ቁርአን 66 12 ተመልሰን እናየዋለን። ቃሉን እንፈትሸዋለን። And Maryam and በእንትን ውስጥ በቅንፍ ውስጥ አረበኛው እንደዛ አይልም። Example of ምሳሌ የሆነች መርየም፣ ምሳሌ example of ይላል እና ምንድነው ومريم التي أحصنت فرجها ነው የሚለው እና example የሚባል ነገር የለም፣ የለም። አረበኛው እንትን አይልም። The daughter of Imran፣ የኢምራን ልጅ ማርያም ነው የሚለው። Who guarded her chastity፣ chastity ዋን guard አርጋለች፣ ግጥም አርጋ በእጇ ይዛ ጠብቀዋለች። በደንብ አርጋ ነው የያዘችው። ቁጥም እንዳይነቃነቅ አድርጋ ነው። We blew into her garment፣ ወደ ልብሷም ነፋንበት። ወደ ልብሷ we blew፣ blow ማለት መንፋት ነው። We አላህ ነው እንዲያ የሚለው።
እኛ አላህ ምን አረግንበት? ነፋንበት፣ ነፋንበት። ወደ ምኗ? በልብሷ። ሌላ ይሄን የተረጎመው ሳሂ ኢንተርናሽናል ትርጉም ነው። ሌላ ደግሞ የተረጎመው አለ። And Allah also mentioned, oh no፣ ይህ ማብራሪያ ነው። ከዚህ ላይ አለ ደግሞ። ይሄ ደግሞ መሐመድ ታቁይድ ዲን አል ሂላሊ ነው ይህን የተረጎመው። And ማርያም Mary፣ ማርያም ነው፣ መሪ አይደለም። ሜሪ እኛ ነው ሜሪ የምንላት፣ እነሱ ማርያም ነው። ማርያም Mary the daughter of Imran፣ የኢምራን ልጅ፣ who guarded her chastity፣ chastity ዋን የጠበቀች። ዝም ብላችሁ ምንድን ነው chastity? ዝም ብለህ ስማ። የጠበቀች፣ በደንብ አርጋ እንትን አርጋ የያዘችው በእጇ። And we breathed into her sleeve of her shirt፣ በቀሚሷ እጅ ላይ በረጅሙ እንትን በልብሷ ነፋንበት ይላል። እዚህ ላይ በምኗ? በቀሚሷ። ያንኛው በምንድን ነው? በ garment ነው የሚለው። ቀሚሷ ላይ ነፋንበት። ከምን? Through our ሩሂ፣ ሩሂ ነው ይላል። ያንኛው angel መልአክ ይላል። And Mary Imran, daughter of Imran, who guarded her chastity፣ እንትኗን የጠበቀች፣ chastity ዋን ጠበቀች። And we breathed into her body፣ በሰውነቷ ላይ ነፋንበት። ቅድም መጀመሪያ ልብስ ተባለ፣ ከዛ የቀሚሷ እንትን ተባለ። አሁን ደግሞ her body፣ ሰውነቷ ላይ ነው የነፋ ነው። ምንድን? Of spirit፣ በመንፈሳችን ነፋንበት ይላል። ማን? አላህ። አላሁ ወረሱሉሁ ወረሱሉሁ። እስቲ chastity ውን እንትኑን ወደዚህ እንሄድና ትንሽ አቶ ጉግል ምንድን እንደሚል እንየው እንየው እንየው። ምን ሩሂ እችን እንውሰድና እንዲያው አማርኛ እኮ ጉግል ይረዳችኋል እናንተ ወገኖች። አቶ ጉግል እንኳን ይህን ጓንጉል ጓንጉል የጎነጉሉታል። እዚህ ላይ እንትን እናድርገው። Okay፣ አማርኛው በዚህ የኢምራን ልጅ መርየም የጠበቀችው ብልቷን ብልቷን ብልቷን፣ በትክክል ነው የተረጎመው። ብልቷን የጠበቀች ናት። ግጥም አድርጋ ይዛ ጠበቀችው። በሩሂም በመንፈስ ማለት ነው። በሩህ በመንፈስ የቀሚሷን እጃ ወይም ልብሷን ነፋንበት፣ ነፋን ይላል፣ ነፋንበት ይላል። ስለዚህ ወማርያማ okay ምንድን ነው የሚለው? ወማርያማ አላቲ አሕሰናት ፈርጀሃ፣ አላቲ ፈርጀሃ ምን ይላል እዚህ ላይ? ነፋንበት። ፈሃናፍና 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 ቢሂ ሚን ሩህና፣ ነፋንበት። ፈሃናፍና ነፋንበት። ፈሃናፍና ነፋንበት፣ ነፋ ነው። በምኑ ነው የነፉበት? ምንድን ነው? Okay፣ ዊኪ እስላም ይኸው እዚህ ላይ ያስቀመጥኩት ዊኪ እስላም፣ የእስላም ዊኪፒዲያ ማለት ነው። ምስልምናን በአጠቃላይ የሚያብራራልን ዊኪፒዲያ ነው። እና ይሄንን ፈሃናፍና ነፋንበት። ከምኑ የነፋንበት? Vagina፣ የነፉበት አላህ የነፋው በምኗ ነው? በ vagina pussy vulva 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 vulva። ይኸው የሚገኝበትም literal genital የ private part ወይም ደግሞ የ sex organ ኗ የ sex እንትኗን ብልቷን አላህ ብልቷን guarded ያደረገችውን ፈቶ አላህ ፈታና ነፉበት። አላህ ምን አደረገው? ብልቷን ፈታና እጇን አስለቅቆ፣ ምክንያቱም guard አድርገው ነበር። أحصنت فرجها ማለት guard አድርጋው ነበር። በምን መጥቶ አላህ አይታወቅም። ምን አረገው? ገለጠና ነፋበት። አላህ ገለጡና ምን አረጉበት? ነፉበት። ነፋንበት ነው ያለው። ነፉበት፣ ነፋበት እንኳን አለ፣ ነፉበት። Literal ቃል በቃል her genital part የሴት ብልቷ ነው። So we blow into her የተነፋው በምኗ ነው? አላህ የነፋው በምኗ ላይ ነው? ብልቷን ከፍተው እንትን አረጉ። እኛ እንደዚህ አይነት ማርያም እንደዚህ አይነት እግዚአብሔር የለንም፣ አምላክ የለን። አይደለም አንድ መጽሐፍ ነውና 9999 መጽሐፍ ቢጻፍላትም ከኛይቱ ማርያም ጋር ምንም የሚያገናኘው ይሄ ማብራሪያው ነው። በቃ ምንድን ነው? Vagina virginity virgin ነበረች፣ ምን ነበረች? አላህም ምን አረገበት? فنفخنا فيه من روحنا من روحنا فنفخنا فيه ነፋንበት። በምኑ? الفرج ፈርጁ ላይ ፈርጇ ላይ ነፋንበት ይላል። ስለዚህ እኛ ክርስቲያኖች ይህንንን አይደለም 900 ጊዜ ቢኖራትም ማርያም የምትባለው ቁራን ላይ ያለችውና መጽሐፍ ቅዱስ ላይ ያለችው በፍጹም በምንም አይነት በምንም መልኩ አይገናኙም። የሰማይና ምድር ያህል ይራራቃሉ። ምክንያቱም እግዚአብሔር እንደዚህ ነፋንበት አይልም፣ የለም አይልም። ምክንያቱም ከተጻፈው አትለፍ፣ ከወንጌል ከተጻፈው ውጭ የሚያመጣ አምላክ የተረገመ ይሁን ነው የተባለው። ከ600 ዓመት በኋላ ጅብሪል የሚባል ይዞ መጣ። እንዴ መጽሐፋችን የሚለው እንደዛ አይነቱ የተረገመ ነው። ጌታ ከሰጠው ከተጻፈው ወንጌል እኛ እንኳን ልንቀይረው አንችልም። ወንጌልን ልንቀይር አንችልም፣ አንችልም። እኛ ነገር ግን እኛ ብንሆንም ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ የተረገመ ይሁን። አስቀድመን እንዳልን እንዲሁ አሁን ሁለተኛ እላለሁ፣ የተቀበላችሁትን የተለየው ማንም ቢሰብክላችሁ የተረገመ ይሁን። ወንጌል ተፈጽሞ ነው የተሰጠን፣ ሙሉ ሆኖ ነው የተሰጠን። ስለዚህ ከዚህ ውጭ የሆነው መልአክም ይሁን ነብይም ይሁን ምንም ይሁን አላህም ይሁን ምንም ይሁን የተረገመ ይሁን። ያ ስለዚህ ከ600 ዓመት በኋላ መጥቶ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጉሮሮውን ተይዞ መከራውን አይቶ ይህንንን የመሰለ ትምህርት አመጣ። እኛ ብልቷ የተነፋ ማርያምም የለችንም፣ ብልትም የሚነፋ አምላክ የለንም። እግዚአብሔር አምላካችን እንደዚህ አይነት ቋንቋ የለውም። እኛም እንደውም መጠቀም አይገባንም፣ አንችልም እንደዚህ አይነት ቋንቋ። ግልጽ ነው። Alright፣ ደህና ሁኑልኝ። مع السلامة حبيبي፣ مع السلامة። ጥያቄ ካላችሁ ጥያቄ ማቅረብ ትችላላችሁ። ከዚህ በተረፈ ግን በሌላ ፕሮግራም እስክንገናኝ የእግዚአብሔር ፍቅር የጌታ ኢየሱስ ክርስቶስ ጸጋ ከእናንተ ጋር ይሁን። መዳን በኢየሱስ ክርስቶስ ብቻ ነው።
እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። በእርሱ የሚያምን አይፈረድበትም። በአንዱ በእግዚአብሔር ልጅ ስም ግን የማያምን አሁን ተፈርዶበታል። ሙስሊሙ ሁሉ ተፈርዶበታል። ኦርቶዶክሱ ሁሉ ተፈርዶበታል። ማንም ጴንጤ እንትን ይሄ ምንድን ነው የተሰጠውን ቃል ጥሎ ነቢይና ምናምን የሚለቃቅመው ሁሉ ተፈርዶበታል። የሚያምን በቃሌ ኑሩ፣ ቃሌን ጠብቁ፣ በእኔ ትምህርት ኑሩ ብሎ ያለ ነው። ስለዚህ የሚድን ሁሉ ኢየሱስን ይሰማና በዛ ይኖር ዘንድ የተገባው ነው። ደህና ሁኑልኝ።